አረ እግዚአብሔር እልሜ ስጠን እንጂ ገና ጉድ እናያለን። እግዚአብሔርን እኔ የምላችሁ አንተ ምን ቤት ነኝና ሩታን ከቤቷ አስወጣታለሁ፣ በግድ ነው የገባችው፣ ጉዳት ላይ ናት ደረሰችው ብለ ካሜራን ደቅነ እንዴት ገባ? እሺ ዘበኛ ሰውን አያስገባም አሉ። ባለፈው ትላንትና ፍቅርቴ ስትሄድ ዘበኛ አያስገባም ካልተደወለ ካልተነገረ የተባለ። እሺ ሩታ ደውሎት ካልነገረ እንዴት ዳንኤል ሊገባ ቻለ? ዘበኛው እንዴት አስገባ? በምን ምክንያት? ዳንኤል ደግሞ እንደዚህ ድፍረት ኖሮት ሩታ ትናንትና ቤት ስትመለስ ተንጫጭቶ እንደዚህ እስከምመረዝ ድረስ ጭራሽ ተነሽ ህይወትሽን ልብስሽን ያለሽውን ነገር ይዘሽ ውጭ የምላት ለምን? በቃ ሩታ በሰው መንገድ ነው የምትመራ ማለት ነው። በቃ ሩታ በዳንኤል መንገድ ነው። ቁጭ በይ ስልሽ ቁጭ ትያለሽ፣ ውጭ ስልሽ ትወጫለሽ፣ ግቢ ስልሽ ትገባለሽ ማለት ነው። በቃ ዳንኤል ነው ህይወትሽን የሚመራሽ ያለሽው። ሲጀመር የሜሪ ፍቅረኛ ነው ብሎ ነው የመጣ አይደለም፣ ውሸት ነው። አያችሁ ምን እንደፈለገ ምን ቤት ናት ልኩስኩስ ማለት ነው። አንተ ቆሻሻ ዳንኤል የሚባለው ሰውዬው ማለት ነው። ከምሬ ነው። አንደኛ ነገር ደግሞ ሩታ ራሱ ቤትሽን ገብተሽ ማስከበር አለብሽ፣ ራስሽን ማስከበር አለብሽ። ከምሬ ነው። አንቺ አናቱን ብለሽ መውጣት አልነበረብሽ እንዴ። ምንም ይሁን ምንም ይሁን እኮ ከአብርሃም ጋር እኮ ነው የስንት ጊዜ ያሳለፍሽው። አንቺ ከሱ ጋር ቁጭ ብለሽ ተመካክረሽ ነገሮቹ መፍታት ነው እንጂ የማንም ዱርዬ የማንም ወንድ ላጤ ያስገብተሽ ከዛም በኋላ እሱ ጨርቅሽ እያዝሽና ያለሽውን ነገር ውጪ እንሄድም ስለሽ ሌላ ስታስፈልገኝ እጠራሃለሁ። አሁን ደግሞ ተወኝ፣ ምንም አይለብንም ሰው ሰው እንደዛ ስላለ ነው እንጂ እኔ እናንተ ምንም የለብንም እያልሽ ነው። ምንም የለብኝም ብቻ ሳይሆን እሱ አብርሃም እንኳን እንደዚህ አልሆነም። አብርሃም እንኳን እንዲህ አልሆነም፣ ዳንኤል እንደሆነ ማለት ነው። ዳንኤል አብርሃም ነበረ እኮ እንደዚህ መናገር የነበረበት። አብርሃም ነበረ እኮ ይህን ሁሉ ነገር ማድረግ የነበረ። እንዴ ቤቱን መግባት ፈልጋለሁ ከአብርሃም ጋር አንድ የምትሆኑ ፈልጋለሁ ይላል። ውሸት ውሸት። ከፈለገ ቤቷ ከገባች እሰይ ገባሽ፣ በቃ ታረቃችሁ አይደለ? አንድ ሁኑ፣ ህይወትሽን አስተካክይ፣ ቁጭ በይ ማለት ነበረብን ወይስ ተነሽ ውጪ ይከፋኛል፣ የከፋሽ ቀን በእኔ ተጠቀምሽው፣ አሁን ደግሞ ወደ ቤትሽ ስትመለሽ በህይወትሽ የለም እኔ የለውም በህይወትሽ ስልሽ ዝም አልሽው። የለሁም የለህም በይ በቃ خلاص። ሜሪን አንቆ እስከሚያወጣ ድረስ ከሜሪ ጋር ደግሞ ተመካክሮ ነው መጡ። ሲጀመር ቤቷን ገብታለች እና ና ተከታትል ካሜራ ይዛ ነው መጣችሁ። እሷ ቤቷ ሁሉ ትከተላላችሁ። ለምን ሄዳችሁ? በሩ ለምን ከፍታ ታስገባለች? እነዚህ ሰዎች እኔ አንቺ ራስሽ አብርሃም ቤቴ አይገባም ብለሽ አለደለ ባልሽን ቤት አይገባም እንዳልሽው ይሄ ዱርዬ ለምን ቤቱን ከፍተሽ ታስገባለሽ? በሩ ዘግተሽ እዛው እዛው ቁም በቃ። በራስሽ መንገድ አትሄጂም እንዴ? ወንድሞችሽ አሉሽ፣ ቤተሰቦችሽ አሉ። በሌላ ሰው መንገድ አትሄጂም እንዴ? የማግዙሽ ነገሮች ካለ እነሱ ያግዙሽ። ይሄ ጠገብሽ ምን ይሰራል? ዳንኤል እኮ እንፈልግሽ አንቺ ነው። ከሀገር እንደምትወጪ ከአንቺ ጋር መውጣት ይፈልግ ዳንኤል ነው። እንዴት አንቺ እንደዚህ ታደርጋለሽ? እኔ አንዳንድ ሴቶች ማለት ነው ጭንቅላታችሁ ማለት ነው በሰው ነው እንደምታስቡት። ከምር ዳንኤል እንዲህ ሲሆን እንዴ እኔ ግራ ገባኝ። እግዚአብሔርን ዛሬ ግራ ገባኝ ማለት ነው። እኔ ቢሆን አናቱን ብዬ ነበረ ማውጣት። ከምሬን ነው። ለምን እንዴ ሩታን ይዤ እወጣለሁ ከፍቶኛል ብሎ ቀጥ ብሎ ወደ ቤት ይላል እንዴ? ባላላትም መስት ቃል ኪዳን አልያትን እንዴ? ኧረ ይሄ ውርደት ምን ጊዜ ላይ ነው ያለን? ጌታን ምን ጊዜ ላይ ነው ያለን? እንደው ምን አሁን በዚህ ሰዓት ግን ምንድን ነው ሰው ምን እያረገ ነው? ግን እያረገ ያለው ነገር እያሰባችሁ ነው? እንደው እያረጋችሁ ነገሮችን እንደው አሁን ይሄ ድራማ እንበልሽ። ትናንትና ቤቱ ምን እንደሚመስለው ጌታን ሴት ያለችበት ቤት ይሁት ያቺ ፍቅርቴ ገብታ የወጣችበት ሴት ሳይሆን ሰው ወንድ ነው ገብቶ የወጣ፣ ወንድና ወንድ ነው እዛ ገብቶ የወጡት እንበላ። ከምሬ ነው። አሁን ያ ፎቶ ሁሉ ተመላልሶ ቤቱን እንዴት ፈገግ እንዳለ ማለት ነው። ሩታ ራሱ ወደ ራሱ ተመለሰች ከምር። አሄ በጥባጭ ደግሞ መጣና በጠበጠ። እንዴት ልገባ ቻለ? ምን ቤት ነው ዳንኤል? እንዴት እንደዚህ ይናገራል? ሩታን አሁንም አባብሎት ከዛ ቤት ላወጣ ነው። አሁን ወይ ማናት ሜሪ ፖሊስ ይዛ መጣለች፣ ወይ ደግሞ አብርሃም ነው ይመጣ። ነገሮቹ በጣም ተባብሰዋል ማለት ነው። ዛሬ ደግሞ እህቶቹም ደውሎ እንኳን ወደ ቤትሽ ተመለሹ ደስ ብሎኛል፣ መግቢያ ይበላል። አስመሳይ አታስመስሉ። አንቺ ማለቴ ሩታና አብርሃም እኮ ነው የተለያዩት። እነሱ ናቸው የተፈቃቀሩት፣ እነሱ ናቸው ምግብ እንኳን አልበላም የሚለው እንጂ አንቺ ምን ቤት ነሽና ነው? Mood ስትይዙ እንዴት እንደምሽትሽ ሞጠጡ ደግሞ ለእሷ ካሰባችሁ በውስጥ ነው ደውላችሁ ነገሮች የምትተካከሉ እንጂ ልክ ደቅናችሁ ካሜራ hello ሩታዬ አንቺ ገባሽ ምናምን በሚዲያ ላይ ማለት ነው። ኧረ እባክሽ አስመሳይ ሁላ ማለት ነው። ጭራሽ እዚህ ይዤ እወጣለሁ ይላል እንዴ! ጭራሽ ጭራሽ ማርክ ቤት የተለቀቀ ነው አይታችኋል። ያቺ ሴትዮም ማለት ነው ባለፈው ይዞ የመጣት እውነቷ ነው። እንዴት እኔ ከሌላ ሴት ጋር ያወዳድረኛል? እኔ ሚስቱን ፈቅዶ ወዶ አግብቶኝ እንዴት እንደዚህ ያደርገኛል ብላለች። እውነቷን ነው። ልቦ በጣም ተሰብሯል ሩታ ማለት ነው። አብርሽ በጣም ነው የተጨማለቀው። አሁንም ደግሞ ሂጂ እንኳን ስትላት ሴትዮ ልጅቷ ተመለሽ ወደ ሀገሯ ስትባል አልመለስም ብላለች። ምንድነው የምትፈልገው? እነሱን ጠገቡ የሆኑ የእነሱን ህይወት መበታተን። እንዴ ሴቶቹ እንደዚህ አብዳችኋል ለካ። ሴቶቹ በቃ ጨርቅ ጥላችሁ ማለት ነው። ከምሬ ነው። አንዳንድ ወንዱም ሴቱም አትባልም። ከምር እግዚአብሔርን የእነሱን የምትጠቅሙ እየመሰላችሁ፣ የእነሱን የምትወዱ እየመሰላችሁ፣ የእነሱ ሰላም እንፈልጋለን እያላችሁ እየመሰላችሁ ግን መሀላችሁ የምትሰሩ ነገር ከምሬ ነው በጣም ያስጠላል። አንድ ሰው እንኳን ጠገቡ ሆኖ በቃ እነሱን ህይወት እንዲስተካከል አያደርግም። የሚመጣ ሁሉ የእነሱን ህይወት እንዲበታተን ነው። ይችም ደግሞ ጋጣ ወጥ ይመታለች ባለፈው አሁን ያልሄድም ምናምን እንዴ እንደዚህ አይነት ወንድ አገኘሽዋ። አብርሽ እኮ ምንም ነገር ባይኖረው ማለት ነው ዞር ብላችሁ አታዩ። ከምሬ ነው ዞር ብላችሁ አታዩ። ግን እኔ ማርክ እግዚአብሔርን እኔ ማርክ በጣም ነው የተመቸኝ። ማርክ ሰው ማለት እንዲህ ነው። እሺ ከሱ ተማሩት እስቲ። የራሱን ህይወት ትቶ የእነሱን እየፈጋ ነው አለ። ከምሬ ነው አሁን እስካሁን ድረስ ማለት ነው። አሁንም ከአብርሽ ጠገብ ያሉ ሴቶቹን ለመራቅ እየፈለገ ነው፣ ግን አልተሳካለትም። ይሄው ሴቶቹ አሁንም ተደግማ መጣች፣ ይዞርበት ማለት ነው። የዳንኤል ቢጤ ቆይን የሚለው ዳንኤል አንተ ሩታን አግብተሃል እንዴ? ምን ናት እንዴ? ምን ናት ሩታ ለአንተ? ከምርን አንጀቴ ነው ድብን ያለው ቤተሰብ